ሆይ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። ኢየሱሴ ኢየሱሴ እጅ ባይረዳኝ ኖሮ ጠፍቼ ነበረ ድሮ። ጌታዬ ሆይ ጌታዬ ሆይ አንተ ባትረዳኝ፣ እስቲ እግዚአብሔር የረዳው ጠፍቼ ነበረ ድሮ። ኢየሱሴ ኢየሱሴ። አሜን አሜን። ጌታ ሆይ ጌታዬ ሆይ አንተ ባትረዳኝ። ሃሌሉያ ሃሌሉያ። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ ሃሌሉያ ሃሌሉያ። ሁኔታው ባይለወጥ የእግዚአብሔር ደስታ ግን በውስጣችን ሃሌሉያ ሃሌሉያ። ኢየሱስ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ ነዋ። ኢየሱስ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ ነዋ። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ። ሁሉን ቻይ ነህ፣ ሁሉን ቻይ ነው የበላይ ከእኔ ላይ፣ ደግነቱ ነው የበላይ፣ ደግነቱ ፍቅሩ ነው ከእኔ ላይ፣ ፍቅሩ ነው የበላይ፣ ፍቅሩ ነው የበላይ ከእኔ ላይ፣ ፍቅሩ ነው የበላይ፣ ፍቅሩ ነው የበላይ ከእኔ ላይ፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ ከእኔ ላይ፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ ከእኔ ላይ፣ ምሕረቱ ነው የበላይ። ሃሌሉያ ሃሌሉያ፣ ምሕረቱ ነው የበላይ፣ ቸርነቱ ነው የበላይ። ለውድድር ብዬ ፍቅሩን አላቀርብም፣ ፍቅሩን አላቀርብም። የአምላክ ፍቅር ከሰው ምድሩም አይገጥምም፣ ምድሩም አይገጥምም። ኢየሱስ የተለየ መውደዱም ልዩ ነው፣ መውደዱም ልዩ ነው። ከእኔ ላይ የበላይ የአምላኬ ፍቅር ነው፣ የአምላኬ ፍቅር ነው። ከእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ ከእኔ ላይ፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ ከእኔ ላይ፣ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ ከእኔ ላይ፣ ሃሌሉያ፣ ምሕረቱ ነው ሰይ ሃሌሉያ። ስላወጣኸኝ ስላሻገርከኝ መከራ፣ ስላሳለፍከኝ ተመስገን እንዲህ ልበል። ስላወጣኸኝ መከራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ተመስገን እንዲህ ልበል። ስላወጣኸኝ መከራ፣ ስላሻገርከኝ መከራ፣ ስላሳለፍከኝ ተመስገን እንዲህ ልበል። ስላወጣኸኝ መከራ፣ ስላሻገርከኝ መከራ፣ ስላሳለፍከኝ ተመስገን እንዲህ ልበል። ድርሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ መጽናኛዬ፣ መበርቻዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ በሉ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ ሃሌሉያ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ መጽናኛዬ፣ መበርቻዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ አድራሻዬ በሉ፣ አድራሻዬ መስቀሉ ስር ነው አድራሻዬ፣ ሃሌሉያ፣ መጽናኛዬ፣ መበርቻዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ። እሱ ክብሬ ነው፣ እሱ ማዕረጌ፣ አመልከዋለሁ፣ ጌታ ነው ክብሬ። እሱ ክብሬ ነው፣ እሱ ማዕረጌ፣ እሱ ማዕረጌ፣ አመልከዋለሁ፣ ጌታ ነው ክብሬ። እሱ ክብሬ ነው፣ እሱ ማዕረጌ፣ አመልከዋለሁ፣ ጌታ ነው ክብሬ። ጠላቴ ሲጣላ ሲቀር ውድቀቴን አምላክ እግዚአብሔር ሲመለከት ከላይ የጠላት ሞትና የኔ ከፍታ ሁሉ በአደባባይ እሱ ክብሬ ነው፣ እሱ ማዕረጌ፣ አመልከዋለሁ፣ ጌታ ነው ክብሬ። እሱ ክብሬ ነው፣ እሱ ማዕረጌ፣ እሱ ማዕረጌ፣ አመልከዋለሁ።
ኢየሱስ አሁን ሰራው፣ አሁን ሰራው፣ አሁን ሰራው፣ እሰይ እየሰራው ኢየሱስ እየሰራ ነው፣ እየሰበረ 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 ቀንበርን እየሰበረ እየፈታ ነው፣ እየፈታ ነው፣ እሰይ እየፈታ ነው፣ ቋጠሮ እየፈታ ነው፣ እያፈረሰ ነው፣ እያፈረሰ ነው፣ እሰይ እያፈረሰ ነው፣ እንባንም እያበሰ ነው፣ እየመለሰ እየመለሰ እሰይ እየመለሰ ጥያቄ እየመለሰ እሰይ እየፈወሰ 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 በሽታ እየፈወሰ እየፈወሰ ኢየሱስ እየፈወሰ እሰይ እየፈወሰ በሽታ እየፈወሰ እየነጋ ነው እሰይ እየነጋ ነው፣ እየነጋ ነው ሌሊቱን እያነጋ ነው፣ እየገፈፈ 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 ጨለማ እየገፈፈ እያበረታ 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 ደካማን እያበረታ እሰይ እያበረታ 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 ደካማን እያበረታ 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 እሰይ እያበረታ ደካማን እያበረታ ሃሌሉያ።
በኃይል ይናገር ነበረ። ብዙ ሰዎችም በዛ እግዚአብሔር ፈውሷቸዋል። አንዳንዶች በመንፈስ ቅዱስ ኃይል ተሞልተዋል። እሰይ በጣም ግራ እየገባው ነበረ እና መንገድ ላይ ስመጣ ይጠይቀኛል። ለምንድን ነው የሚወድቁት ሰዎች ይለኛል። እኔም አላውቅም። እግዚአብሔር ይመስገን። እግዚአብሔር በመካከላችን አለ። ወደ እግዚአብሔር ቃል ከመግባታችን በፊት ሁለት በጣም important የሆኑ ነገሮች ልነግራችሁ እፈልጋለሁ። ምክንያቱም በዛ ካልተስማማን አሁን ላካፈላችሁ ያለው ነገር ወደ እናንተ አይደርስም። የመጀመሪያው የምነግራችሁ ነገር መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። ሁለት ወይንም ሶስት በስሜ በተሰበሰባችሁበት በዚያ እኔ እገኛለሁ አለ። ማን ያለው? ጌታ ኢየሱስ ነው ያለው። ሁለት ወይንም ሶስት በስሜ በተሰበሰባችሁበት በዚያ እኔ በመካከላችሁ እገኛለሁ አለ። ይሄ ቃል የማቴዎስ ቃል አይደለም። ይሄ ቃል የመላእክት ቃል አይደለም። ይሄ ቃል የኢየሱስ ክርስቶስ ቃል ነው። ከእሱ አንደበት ነው የወጣው። ሁለት ወይንም ሶስት በስሜ በተሰበሰባችሁበት በዚያ እገኛለሁ ብሎ ጌታ ኢየሱስ ቃል ገብቶልናል። አንድ ነገር ስሙ። ይሄ ቃል ኪዳን ባይኖር ኖሮ እዚህ ቆሜ እኔ አላገለግልም አይደል ፓስተር? ምንም ትርጉም የለውማ። ምን እጠቅማቸዋለሁ? ዝም ብዬ እዚህ ጋር entertain አድርጌያችሁ ትወጣላችሁ። ስትወጡ ባዶ ነው የምትወጡት። የምትሰሩት የሚለወጥ የሚነካ ነገር የለም። በዚህ እንድንሰበሰብም እኛንም አገልጋዮች አምነንም በዚህ መድረክ እንድንቆም የሚያደርገን ይሄ የተስፋ ቃል ነው። ይህንን የተስፋ ቃል ካላመንን መሰባሰባችንም መስበካችንም መዘመራችንም ምንም አይጠቅምም፣ ከንቱ። ስለዚህ እቺን በጣም simple የሆነች truth ማመን አለብን። It's very important. It's very important። ጌታ ኢየሱስ እንደዚህ አለ። እግዚአብሔር አምላክ ለነቢያቶቹ ሲናገር በሕግ ከተጻፈው አንዲቷ ከምታልፍ፣ ከተናገርኩት አንዲቷ ከምታልፍ ይሄ በጣም ግዙፍ የሆነው አጽናፈ ዓለም ቢያልፍ ይቀለኛል አለ እግዚአብሔር። እግዚአብሔር ስም የተመሰገነ ነው። እቺ ቃል ሁለት ወይንም ሶስት በተሰበሰባችሁበት እገኛለሁ ብዬ የገባሁላችሁ ቃል ከምታልፍ ሰማይና ምድር ቢያልፍ ይቀለኛል አለ። በጣም ትልቅ ቃል ኪዳን ነው። ምን እያልኳችሁ ነው? እግዚአብሔር ቃሉን ይጠብቃል። አሜን። አሁን እዚህ ጋር ስንሰበሰብ ዝም ብለን እንደው መሄጃ አጥተን እስቲ ቆይ አንድ እንደው ከኢትዮጵያ የመጣ ምስኪን ሰው አለ እስቲ የሚለውን ነገር እንስማ ምናምን ብለን አይደለም የመጣ። እዚህ ጋር ስንመጣ የሚናገር የሚሰራ አምላክ አለ ብለን የመጣ ነው። አሜን።
ትልቅ ጉባኤ ሲኖር እኔ በዛ እገኛለሁ እግዚአብሔር አላለም። ወይንም ደግሞ የሆነ ልዩ የሆነ በቃ ሙዚቃና ምናምን እንደዚህ ሲኖር እግዚአብሔር እገኛለሁ አላለም። ሁለት ወይንም ሶስት አምናችሁ በስሜ ከተሰበሰባችሁ እኔ እዛ እገኛለሁ። ክብር ለእግዚአብሔር ይሁን። በዛ ተገኝቼ ስራ እሰራለሁ ነው በቃ እግዚአብሔር። ስለዚህ ይህ መሰባሰባችን በጣም የከበረ መሰባሰብ ነው። ይሄ ህብረት በጣም የከበረ ህብረት ነው። አይኖቻችሁ እንዲከፈቱና የእግዚአብሔርን መገኘት በዚህ ስፍራ እንድታስተውሉ ፈልጌ ነው። እግዚአብሔር በዚህ ስፍራ አለ። አሜን። ጌታ ኢየሱስ በዚህ አለ። እግዚአብሔር አብሮን ከሌለ እኔም ቤተሰቦቼን ጥዬ ብዙ ማይል ከሀገር ሀገር መንከራተት አያስፈልገኝም። በየመድረኩ መቆም አያስፈልገኝም። እግዚአብሔር ስላለ ነው። እግዚአብሔር አለ። እግዚአብሔር ደግሞ ይሰራል። ስለዚህ ዛሬ በዚህ በተሰበሰብንበት ስፍራ ጌታ ኢየሱስ ክርስቶስ በመካከላችን አለ። መናገር ያለበትን እሱ ይናገራል። መፈወስ ያለበት ሰው ካለ በዚህ ሰዓት ይፈውሳል። መጽናናት ያለበት ሰው ካለ ያጽናናል። ኃይል መቀበል ያለበት ሰው ካለ ኃይል ይቀበላል። እንደ እምነታችን ነው የሚሆነው። ሁለተኛ የእግዚአብሔር በረከት ወደኛ የሚደርስበት መንገድ አንዱ መንገድ እምነት የሚባለው ነው። ከቅድሙ ሐሳብ ጋር የተያያዘ ሐሳብ ግን በጣም important ነው። እግዚአብሔር ወደ ሰው ልጆች በረከትን ይዞ ሲመጣ ሰዎች ከእግዚአብሔር የመጣውን ያንን በረከት የሚቀበሉበት መንገድ እምነት ይባላል። እምነት እንደ እጅ ነው። እግዚአብሔር በረከትን ሲዘረጋ ሰዎች በእምነት እጅ ነው ዘርግተው እጃቸውን በረከቱን ከእግዚአብሔር የሚቀበሉት። እምነት የሚባለው ነገር ከሌለ የምንቀበልበት እጅ የለንም ማለት ነው። So we need to believe። ምን ማለት አለብን? ምን ማመን አለብን? እግዚአብሔር የተናገረውን ቃል ማመን አለብን። አንድ ነገር ልንገራችሁ። ሰው የእግዚአብሔርን ቃል ቢያምን በሙሉ ልቡ እንዴት አርፎ ይኖራል መሰላችሁ? ይህን የእግዚአብሔርን ቃል የተሰጠንን የእግዚአብሔርን ቃል ብናምን እረፍት ይሆንልናል። ለምን ብትሉ በእግዚአብሔር ቃል ውስጥ በሺህ የሚቆጠሩ ታላላቅ የተስፋ ቃሎችን እግዚአብሔር ሰጥቶናል። እነዚህ የተስፋ ቃሎች ደግሞ የሚሰሩ ሕይወት ያላቸው የተስፋ ቃሎች ናቸው። ካመንባቸው በእኛ ሕይወት ውስጥ የሚሰሩ ጉልበት ያላቸው ከማንም ከምንም የሚበልጡ፣ ሰው ብዙ ሀብት ብዙ ነገር ከሚኖረው ይልቅ እነዚህን የተስፋ ቃሎች በእምነት ቢጨብጥ ይበልጣል። ስለዚህ የእግዚአብሔርን የተስፋ ቃል የእግዚአብሔርን ቃል ማመን አለብን። እግዚአብሔር በመካከላችን እንዳለ ማመን አለብን። ይሄንን ካመንን እግዚአብሔር በእኛ መካከል ሆኖ ይሰራል። አሜን፣ አሜን፣ አሜን። እስቲ በደንብ አሜን። አለቃችሁም። እኔ እዚህ የምንላቀቅ እንዳይመስላችሁ። እዚህ ድረስ መጥቼ ወንድሜንም አስለፍቼ እጃችሁን አጣጥፋችሁ ዝም ብላችሁ ተዝናንታችሁ መቀመጥ አትችሉም። መጽሐፍ ቅዱስ የያዝን ወደ ዘጸአት ምዕራፍ 3 ሄደን በዛ ያለውን ቃል አብረን እንካፈላለን። ከቁጥር 1 ጀምሮ አነባለሁ። ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቃለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያች አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱና ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጓቸውን ግፍ ደግሞ አየሁ። አሁንም ናና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤል ልጆች ከግብፅ የማወጣ እኔ ማን ነኝ አለው። እርሱም እውነት እኔ ካንተ ጋር እሆናለሁ፣ እኔም እንደላኩህ ምልክቱ ይህ ነው፣ ሕዝቡን ከግብፅ ባወጣ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ አለው ይላል። እግዚአብሔር የተመሰገነ ይሁን። የግብፅ ልጆች ማለት የእስራኤል ልጆች በግብፅ እየኖሩ ሳለ የግብፅ ሰዎች በጣም ያስቸግራቸው ነበር እና ያስጨንቋቸው ነበር። ሙሴ የሚባል ደግሞ ሰው ነበረ እና ይሄ ሰው ለእስራኤላውያን በጣም የቀና ሰው ነው እና የእስራኤልን መከራ በግብፅ ተመልክቶ ስለ እስራኤል ልጆች በጣም ይቀናል እና እነሱን ነፃ ማውጣት ይፈልጋል። ስለ ሙሴ ታሪክ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ሙሴ ፈርዖን ካወጣው አዋጅ የተነሳ ሊገደል የነበረ ልጅ ነው። እናቱ ሙሴ ከወለደች በኋላ እጅግ መልከ መልካም እንደሆነ ባየች ጊዜ ይላል በቅርጫት ውስጥ አድርጋ ዝፍት ለቅልቃ በውሃ ላይ ያስቀመጠችው ይላል። እንግዲህ በእምነት ያስቀመጠችው ይመስለኛል። እና የሙሴ እህት በርቀት ትከታተል ነበር ጉዳዩን እና የፈርዖን ልጅ ወደ ወንዝ በወረደች ጊዜ ሙሴን ታየዋለች፣ ትወስደዋለች። ያቺ እህቷ የሙሴ እህት የሚያጠባልሽ ልጅ ላምጣ፣ የሚያጠባልሽ እናት ላምጣ ትላለች እና እናቱን ሄዳ የሙሴን እናት ትጠራለች። ወደ ፈርዖን ቤት ሁለቱም ይሄዳሉ። እናቱ እንደ ሞግዚት፣ እንደ አሳዳጊ፣ እንደ አጥቢም ሆና ሙሴ በፈርዖን ቤት አደገ ማለት ነው። ሙሴ በፈርዖን ቤት ሲያድግ ሁል ጊዜ ምንም እንኳን በፈርዖን ቤት የተመቸው ቢሆንም፣ ሁሉ ነገር የተደላደለለት፣ ሁሉ ነገር የተሳካለት ሰው ቢሆንም፣ ሙሴ ግን ልቡ ያለው ከእግዚአብሔር ሕዝብ ጋር ነው የነበረው። ከወገኖቹ ጋር ነው፣ ከሀገሩ ሕዝብ ጋር ነው ልቡ የነበረው። በፈርዖን ቤት ውስጥ ሁሉ ነገር የተመቻቸ ነው፣ ሁሉ ነገር የተደላደለ ነው። የሙሴ ልብ ግን እዛ አይደለም ያለው። የሙሴ ልብ ውጭ ስላሉት ሰዎች ነው፣ መከራ ስለሚቀበሉ ሰዎች ነው። Most probably እናቱ ጡት ስታጠባው ከጡት ጋር አብራው የምትነግረው ነገር አለ ብዬ አስባለሁ። ስለ እግዚአብሔርና ስለ እስራኤል ሳትነግረው አትቀርም ብዬ አስባለሁ። እና ሙሴ ካደገ በኋላ በዚህ በመጽሐፍ ቅዱስ ውስጥ ከምዕራፍ 3 በፊት ባለው ክፍል ውስጥ ስንመለከት ሙሴም በበረታ ጊዜ ይላል። በጣም የሚገርም ቃል። ሙሴም በበረታ ጊዜ፣ ጉልበት ባገኘ ጊዜ፣ አቅም ያገኘ በመሰለው ጊዜ ወደ ገዛ ወንድሞቹ ወጣ ይላል። ወዴት? ወደ ገዛ ወንድሞቹ ወደ እስራኤላውያን ጋር ዘንድ ወጣ። ወደ እስራኤላውያን ዘንድ ወጥቶ በዛ ሲመለከት አንድ ግብፃዊ አንድ እስራኤላዊን ሲያስጨንቅና በግፍ ሲያስቸግረው ይመለከታል፣ ሲደበድበው ይመለከታል። ሙሴም ለወገኑ ከመቅናቱ የተነሳ ጣልቃ ይገባና ያን ሰው ይደበድበዋል። ሰውየው በእጁ ላይ ይሞታል። Passion ኑ እስራኤልን የመርዳት passion ስለነበረ፣ ህልሙ ያንን የእስራኤልን ሕዝብ ከዛ የማውጣት ህልም ስለነበረ፣ እሱ የመሰለው በሱ አቅም የሚቻል መስሎት ነበር። በሱ ገንዘብ የሚቻል መስሎት ነበር። በሱ እውቀት የሚቻል መስሎት ነበር። በሱ ብርታት የሚቻል መስሎት ነበር። ጉዳዩ የእግዚአብሔር ስራ እንደሆነ ሙሴ አላወቀም። እንደ በረታ፣ ጉልበቱ እንደጨመረ፣ ኃይሉ እንደጨመረ፣ አቅሙ እንደጨመረ ባየ ጊዜ በራሱ ጊዜ እስራኤልን ሊታደግ ወደ እስራኤላውያን ሄደ ይላል። ያለ እግዚአብሔር ጊዜ ትልቅ ጥፋት አጠፋ። ያለ ሰዓት ሄዶ ያለ ጊዜ ወጥቶ ትልቅ ጥፋት አጠፋ። ምን አደረገ? ግብፃውያኑን ገደለው። ግብፃዊውን ገደለው፣ ገድሎ በአሸዋ ውስጥ ቀበረው ይላል። በሚቀጥለው ጊዜ እንደገና ሙሴ አሁንም ወደ እስራኤላውያን ሲመጣ አሁን ደግሞ ሁለት እስራኤላውያን የተጣሉት አገኘ።
እነዚህን ሁለት እስራኤላውያን ለምንድን ነው ባልንጀራህን፣ አንደኛውን እስራኤላዊ ለምንድን ነው በባልንጀራ ላይ ግፍ የምታደርገው? ለምን ትጣላላችሁ? ለምን እንደዚህ ትሆናላችሁ? ብሎ ባለው ጊዜ ግብፃዊውን እንደገደልክ እኔን ልትገድለኝ ነው ወይ ሲለው እንደተሰማ አውቆ ይላል ደነገጠ። ይሄ ወሬ ፈርዖን ቤት ይደርሳል ብሎ the next day ሙሴ ያንን ስፍራ ለቆ ሄደ ይላል። ወዴት ሄደ? ወደ ሚዲያም የሚባል አገር ሄደ ይላል። ተሰደደ። በጣም ትልቅ ራዕይ ያለው፣ በጣም ትልቅ passion ያለው፣ ለእግዚአብሔር ሕዝብ በጣም የቀና፣ ለእግዚአብሔርም በጣም የቀና፣ እናቱ በጣም ጥሩ አድርጋ ያሳደገችው፣ ብዙ invest የተደረገበት ሰው ሳይታሰብ ስደተኛ ሆነ። ድንገት ሳያስበው በእጁ ላይ ሰው ሞተ። ድንገት ሳያስበው ጥፋት አጠፋ። ድንገት ሳያስበው ከ vision ኑ ወጣ በእሱ አመለካከት። ድንገት ሳያስበው ከእግዚአብሔር አጀንዳ ወጣ በሙሴ አመለካከት። ስደተኛ ሆነ፣ ከህዝቡ ተለየ። ወዴት ሄደ ይላል? ወደ ሚዲያም አገር ሄደ ይላል። ወደ ሩቅ አገር ሄደ። በሚዲያም አገር ሄዶ ያ ትልቅ ራዕይ የነበረው፣ ህዝቤን እስራኤልን እታደጋለሁ ብሎ የሚያስበው፣ ትላልቅ passion ኖች የነበሩት ሰው እረኛ ሆነ ይላል። ዮቶር የሚባል ሰው ባለጠጋ ነበረ። የዛ ባለጠጋ ሰውዬ እንትን ሆነ፣ እረኛ ሆነ፣ ከብት ጠባቂ፣ በጎችን ጠባቂ፣ ፍየል ጠባቂ ሆነ ይላል። For how many years? ለ40 ዓመት። ለ40 ዓመት በሚዲያማውያን መካከል በቃ ሙሴ ከብት ጠባቂ ሆነ። Dream ኡ ከበጎች ጋር ሆነ፣ ውሎ ከበጎች ጋር ሆነ። የህዝብ leader ሊሆን ይችላል ብላ እናቱ በትልቅ ነገር በትልቅ እንትን የምትጠብቀው ሰው የበጎች እረኛ ሆነ። አማቱም ዮቶር በቃ ሲያየው ወደደው። ይሄ ሰውዬ በጣም ጥሩ ሰው ነው አለ። ነው ይሄ ሰውዬ visionary እንደሆነ፣ ትልቅ ነገር በውስጡ እንዳለ፣ እንዴት እንዳደገ ብዙ የሚያውቀው በኋላ በኋላ ምናልባት ተርኮለት ሊሆን ይችላል። ያሳዝናል። መቼም እንግዲህ ህይወት በምድር ላይ እንደዚህ ነች። ምን ይደረጋል? በቃ እንግዲህ ያው ከልጆቼ አንዷን እሰጥሃለሁ አለና ሲፓራ የምትባለውን ልጁን ሰጠው ይላል። ሲፓራን አገባና ከሲፓራ ልጆች ወልዶ በቃ ሙሴ ተወ፣ በቃ ያው ሁላችንም እኮ ብዙ የተመኘነው ነበር። ሁሉ ሰው እንደተመኘው አይኖርም እና ሲፓራ እሰጥሃለሁ፣ enjoy ሲፓራ፣ ልጆች ውለድ፣ enjoy አድርግ፣ ዝም ብለህ ኑር። በቃ ምንም እኮ የሁላችንም life እንዲህ ናት። ምንም በምድር ላይ ሙሴ አዲስ ነገር የለም፣ በአንተ አልተጀመረም። ሁላችንም እንደ ምኞታችን ቢሆን እኮ እንደዚህ እኔም እንደዚህ አልሆንም ነበረ። የራሱ እንግዲህ የእሱም ህልም ይኖረው ይሆናል። እኛም እንደዚህ አልሆንም ነበረ። ያለ ነው በምድር ሲኖር በቃ accept ማድረግ ሌላ ምንም ችግር የለም። እና በቃ በጎች ጠብቅ እንኖራለን፣ ልጆች ውለድ፣ ልጆችህን እግዚአብሔር ይባርክልህ፣ በቃ ኑር፣ enjoy life አለው። ስለዚህ ሙሴ ከሲፓራ ልጆች ወልዶ በሚዲያማውያን ሀገር ዝም ብሎ ተቀምጦ መኖር ጀመረ። በቃ እንደኔ ልጅ እየወለደ ልጆችን enjoy እያደረገ መኖር ጀመረ ሙሴ። ምናልባትም ሙሴ ከብቶችን እነዛ በጎችን ይዞ ሲወጣ ምናልባት በየቀኑ ያስብ ይሆናል። ወይኔ vision ኤ፣ ወይኔ ራእዬ፣ ያ ትልቅ ራእይ የነበረኝ ሰው፣ ምድሬን እንደዚህ ታደጋለሁ ብዬ፣ ህዝቤን እንደዚህ ታደጋለሁ ብዬ፣ እንዲህ አይነት ትላልቅ ስራ እሰራለሁ ብዬ ያሰብኩ ሰውዬ እንዲህ ሆኜ ቀረው ብሎ ምናልባት ሙሴ ሳያዝን አይቀርም ብዬ አስባለሁ። ምክንያቱም ጤነኛ mind ያለው ሰው ስለሆነ ሳያዝን አይቀርም ብዬ አስባለሁ። በየቀኑ ከብቶች ሲነዳ፣ ሲመልስ፣ ሲያስገባ፣ ሲወጣ፣ አንዳንድ ጊዜ ለሳምንት ከበጎቹ ጋር ሄዶ ይቆያል። በእንደዛ አይነት የቆየ ይመስለኛል። አንድ ቀን ግን ሳያስበው በጎቹን ይዞ ወደ አንድ ተራራ ሳያስበው ይሄዳል። ምናልባት በጎቹ እየመሩት ነው፣ ለምለም እያዩ እየመሩት ነው። ይሄዳል፣ እየተከተሉት ይሄዳል፣ እየተከተለ ይሄዳል፣ እየተከተለ ይሄዳል። ሳያስበው አንድ ቀን በኮሬብ ተራራ ላይ ደረሰ። የእግዚአብሔር ስም የተባረከ ይሁን። ኮሬብ ተራራ ላይ ደረሰ። አላሰበውም ሙሴ ያንን የቀድሞውን ራእይ በፍጹም አላሰበም። እግዚአብሔር እንደገና እኔን ያስበኛል ብሎ አላሰበም። ምክንያቱም ሙሴ ነፍሰ ገዳይ ነው። ብዙ ነገር አጥፍቷል፣ ብዙ ነገር አበላሽቷል፣ እድሜውም ገፍቷል። ምክንያቱም ምናልባት ከዛ ሲወጣ 40 ዓመት ቢሆነው አሁን 40 ዓመት ቆይቷል። ምናልባት የ80 ዓመት ወይ የ70 ዓመት ሽማግሌ ነው ሙሴ።
በዛ ጊዜ እግዚአብሔር መጥቶ እንደገና ወደ ቀድሞ ራእይ፣ ወደ ቀድሞ ሐሳብ እንደገና ያመጣኛል ብሎ ፈጽሞ ሙሴ አላሰበም። ይሄ ነገር ከልቡ ምናልባት ሳይወጣ አይቀርም። እግዚአብሔር ግን የቃል ኪዳን አምላክ ነው። አሜን አሜን። ለሙሴ ቃል ኪዳን ገብቶ ነበረ ለነ አብርሃም፣ ለነ ይስሐቅና ለነ ያዕቆብ። ይህንን ክፍል፣ ይህን ታሪክ መጽሐፉ ላይ የዚህ መጽሐፍ ጸሐፊ ከመዘገቡ በፊት ምዕራፍ 2 ላይ የሚናገረን ነገር እግዚአብሔር የግብፃውያንን ጩኸት ተመለከተ ይላል። እንግዲህ ተመልከቱ። እግዚአብሔር የግብፃውያንን ጸሎታቸውን፣ እንባቸውን፣ ጩኸታቸውን፣ ግፉን ተመለከተና ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አሰበ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ትውልድ ሲያስብ መሪዎችን እግዚአብሔር ያስነሳል። አሜን። እግዚአብሔር ትውልድ ሲያስብ አገልጋዮችን ነው እግዚአብሔር ለትውልድ የሚሰጠው። ጌታ የተባረከ ይሁን። መልአክ አይደለም የሚልከው። ብዙ ጊዜ እግዚአብሔር ትውልድ መታደግ ሲፈልግ፣ ትውልድን መባረክ ሲፈልግ እግዚአብሔር ከእግዚአብሔር የሆኑ መሪዎችን እግዚአብሔር ያስነሳል። ለአብርሃምና ለይስሐቅ ለያዕቆብ የገባውን ቃል ኪዳን አሰበ ብሎ ነው ምዕራፍ 2 የሚዘጋው ዘጸአትን ስንመለከት። ምዕራፍ 3 ላይ ሄዶ ይህንን ታሪክ ይነግረናል። ክብር ለእግዚአብሔር ይሁን። እነ አብርሃም ሞተዋል፣ እነ ይስሐቅ ሞተዋል፣ እነ ያዕቆብ ሞተዋል፣ የሉም። እግዚአብሔር ግን ከነሱ ጋር የገባውን ቃል ኪዳን እግዚአብሔር አልረሳም። አሜን። እኔ አንድ ነገር አምናለሁ። እግዚአብሔር ባለፉት ዘመናት ስለ እግዚአብሔር መንግስት፣ ስለ ክርስቶስ ዋጋ የከፈሉትን የአባቶቻችንን ጸሎት እግዚአብሔር አይረሳም። አሜን አሜን። አባቶቻችን በኢትዮጵያ ምድር የከፈሉትን ዋጋ እግዚአብሔር አይረሳም። ስለነሱ እግዚአብሔር ልጆቻቸውንና የልጅ ልጆቻቸውን ይባርካል። አሜን። እግዚአብሔር የቃል ኪዳን አምላክ ነው ወገኖች። እግዚአብሔር ሰው አይደለም። ከአብርሃም ከይስሐቅና ከያዕቆብ ጋር የገባውን ቃል ኪዳን አሰበና ሙሴ የተባለውን ሰው እግዚአብሔር እንደገና አስነሳው ይላል። ጌታ ይባረክ። ሙሴ ተስፋ በመቁረጥ ስሜት ውስጥ የነበረ ሰው፣ ምናልባት ራእዩን ፈጽሞ ረስቶት ነበረ። ምናልባት እግዚአብሔር እንደገና እኔን ያስበኛል ብሎ በፍጹም የማያስብበት ሁኔታ ላይ ነበረው። አንደኛ ነፍሰ ገዳይ ነው። ከአስርቱ ትእዛዛት አንዱን ምናልባት ዋናው ያፈረሰ ሰው ገድሏል። ሁለተኛ ደግሞ ሸምግሏል። እንደገና ሙሴ ለመሪነት የሚታሰብ ሰው አይደለም። አላሰበም። ወደ ተራራው ሲሄድ ለካስ ሙሴ ባላሰበበት ስሙ ሙሴ ባላሰበበት መንገድ እግዚአብሔር መንገዱን እያቀና እያቀና እያስተካከለ ወደ destiny ው እግዚአብሔር እየመራው ነው ነበረ ለካስ። ክብር ለእግዚአብሔር ይሁን። ወስዶ ወስዶ ሳያስብ ከእግዚአብሔር ጋር ሙሴ ተገናኘ። ጌታ ይባረክ። አንዳንድ ጊዜ እግዚአብሔር ትቶኛል ብለን፣ እግዚአብሔር ረስቶኛል ብለን በምናስብበት፣ ምናልባት ዙሪያችንን ስንመለከት፣ አካባቢያችንን ስንመለከት እግዚአብሔር የተወን ይመስላል። እግዚአብሔር ፈጽሞ ስለኛ የሚያስብ አይመስልም። Dream ኣችን የምናስበው የምናለመውና እኛ ያለንበት ሁኔታ ፈጽሞ የማይገናኝ ይመስላል። ግን እግዚአብሔር በዛም ውስጥ ይሰራል። አሜን አሜን። ወገኖቼ እግዚአብሔር ለኛ በእኛ ውስጥ ያስቀመጠውን ነገር የሚሰራው እኛ በምናውቀው መንገድ አይደለም። እኛ በምናስበው መንገድ አይደለም። He's a good designer። ሁልጊዜ surprise ነው የሚያደርገው እግዚአብሔር። ሁሉን ነገር ረስቶ ባለበት ሁኔታ እሱ ባልጠበቀው፣ እንግዲህ አስቡ፣ የህዝብ መሪ ሆናለሁ ብሎ የሚያስብን ሰው እግዚአብሔር ምንድን ነው ያደረገው? ወስዶ የበጎች እረኛ አደረገው። ከዛ ተነስቶ መሪ ይሆናል ብሎ ማን ይጠብቃል? የሚጠበቀው ምናልባት ከነሱ መካከል ያለ ሰው፣ ምናልባት ከካህናት መካከል፣ ከሌዋውያን መካከል የህዝቡ መሪ ሊወጣ ይችላል ተብሎ ይታሰባል። ስደተኛ የሆነ ሰው፣ ነፍሰ ገዳይ የሆነ ሰው፣ በዕድሜ ያረጀ ሰው እንደገና ተመልሶ ሄዶ ህዝቡን ይመራል ብሎ ማንም አይጠብቅም። እግዚአብሔር ግን ይችላል። አሜን። እግዚአብሔር ይችላል። እግዚአብሔር የተናገረውን ይፈጽማል። እግዚአብሔር በምንም ታምር በእኛ situation አይወሰንም። አሜን። Even ኃጢአት እንኳን እግዚአብሔርን አያግደውም። He can forgive። ምክንያቱም እግዚአብሔር የእንደገና አምላክ ነው። አሜን።
የእንደገና አምላክ ነው እግዚአብሔር። የምህረት አምላክ ነው። ይቅር ብሎ እንደገና ሰርቶ እንደገና አበጅቶ እግዚአብሔር ሰዎችን ለክብር ማብቃት ይችላል። እሱ ላይ የላቸው destiny እግዚአብሔር ማብቃት ይችላል። እግዚአብሔር የሚችል አምላክ ነው። አሜን አሜን። ይችላል እግዚአብሔር። በእኛ ሁኔታ እግዚአብሔር አይገደብም። እኛ ባለንበት situation እግዚአብሔር አይገደብም። በእኛ አስተሳሰብ እግዚአብሔር አይገደብም። ሰዎች ስለኛ ባላቸው አመለካከት እግዚአብሔር አይገደብም። ሰይጣን ስለኛ በሚናገረውና በሚያስበው እግዚአብሔር አይገደብም። እግዚአብሔር ከሁሉ በላይ ነው። አሜን። እኛ ካለንበት እኛን ከከበበን circumstance በላይ ነው እግዚአብሔር። ተመልከቱ፣ ይሄ ሰው ፈጽሞ ሌላ ነገር ውስጥ ነው ያለው። እነ ጌርሾንን በባረከልኝ፣ ልጆችን በባረከልኝ፣ ሲፓራ ሊባርክልኝ፣ በቃ let me enjoy my life, my wife, my kids እያለ ነው እየኖረ ያለው። እግዚአብሔር ግን እንደዛ አይደለም የሚያስበው። ከዛም በላይ እግዚአብሔር ያስባል። አሜን። ምናልባት ዛሬ የምትኖሩበት ሁኔታ፣ ያላችሁበት ሁኔታ፣ ምናልባት በውስጣችሁ ያለው መሻት አይፈጸምም ብላችሁ ታስቡ ይሆናል። እግዚአብሔር ይችላል። አሜን አሜን። እግዚአብሔር መጽሐፍ ቅዱስ ሲናገር ለመንገዱ ፍለጋ የለውም ይላል። እዚህ ለምን እንዳመጣችሁ አታውቁም። ማናችሁ በእናንተ ምን እንደሚሰራ nobody knows፣ አታውቁም። እግዚአብሔር ሕይወታችሁን እንዴት ሰርቶ በውስጣችሁ ወዳለው መሻት፣ በውስጣችሁ ወዳለው ራዕይ፣ እግዚአብሔር ወዳሰበላቸው ወደ ከበረው destiny እግዚአብሔር እንዴት እንደሚያመጣችሁ አታውቁም። በየትኛውም መንገድ ይለፍ፣ በምታስብበትም መንገድ ይለፍ፣ በማታስብበትም መንገድ ይለፍ፣ እግዚአብሔር ይችላል። ሙሴ በእንደዛ ሁኔታ ውስጥ ሳለ እግዚአብሔር ወደ ኮሬብ ተራራ እየመራ፣ ምናልባት እግዚአብሔር ይሆናል በጎችን ወደዛ እየነዳበት የነበረው፣ ወደዛ ሊያስጠጋው። ሙሴ አላወቀም። እሱ ዝም ብሎ ከብት እየጠበቀ ነው። እግዚአብሔር ግን ወደ ራሱ እያስጠጋው ነው የነበረው። እሱ ዝም ብሎ ስራውን እየሰራ ነው። እሱ ዝም ብሎ ኑሮውን እየኖረ ነው። በማይመስል መንገድ፣ በማይመች መንገድ፣ ባላሰበው መንገድ ኑሮውን እየኖረ ነው። እግዚአብሔር ግን ወደ destiny ው እያስጠጋው ነው የነበረው። ጌታ ይባረክ። ምድረ በዳ ላይ ስሙ በማይታወቅበት፣ ማንም እሱን በማያውቅበት ቦታ ላይ በኮሬብ ተራራ እግዚአብሔር ተገለጠለት ይላል። ጌታ ይባረክ። አልጸለየም፣ ምናልባት አልጠየቀም፣ የተጻፈ ነገር የለም። ነገር ግን እግዚአብሔር በኮሬብ ተራራ ላይ ተገለጠለትና ሙሴ ሙሴ አለው ይላል። Wow! ሙሴ የበጎችን ስም ይጠራ ነበር እንጂ ምናልባት ለተወሰኑ ቀናት የሙሴን ስም ማንም ጠርቶ አያውቅም። ማንም አያውቀውም። በዛ ምጽአተኛ ነው። ግን ከግብፅ ሳይወጣ በፊት፣ ስደት ሳይወጣ በፊት፣ ከእናቱ ማህፀንም ሳይወጣ በፊት፣ ወደዚህ ምድርም ሳይመጣ በፊት የሚያውቀው እግዚአብሔር አለ። አሜን። በስሙ ጠራው። አንተ ማነው ስምህ ምናምን ብሎ አይደለም። ሄዶ ሙሴ አለው። ለካስ እግዚአብሔር ያውቀዋል። ልብ አድርጉ። ሙሴን ወንድሞቹ ምናልባት ረስተውታል። ዘመዶቹ ረስተውታል። ወላጆቹ ምናልባት ረስተውታል። የገዛ ሕዝቡ ሙሴን ረስቶታል። ስሙንም ማንነቱም ሁሉ ረስተዋል። እግዚአብሔር ግን ሙሴን አልረሳውም። አሜን። እግዚአብሔር ሙሴን አልረሳውም ወገኖቼ። Still ሙሴ በእግዚአብሔር ልብ ውስጥ ነው ያለው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር በኮሬብ ተራራ ሙሴን እንደዚህ ያለው፣ ሙሴ ሙሴ የቆምክበት ስፍራ የተቀደሰች ናትና የእግርህን ጫማ አውልቃለሁ። ለምን ቢባል ሙሴ የሚያስበው እሱ ከበጎች ጋር እንዳለ ነው። እግዚአብሔር ደግሞ የሚያውቀው እሱ ከእሱ ጋር እንዳለ ነው የሚያውቀው። እግዚአብሔር ይመስገን። አይገርማችሁ? ለካስ ሁል ጊዜ እግዚአብሔር ከሙሴ ጋር ነበር። እግዚአብሔር እንደዚህ አለው፣ ሙሴ አለው፣ I know ምን እንደምታስብ አውቃለሁ። Mind ውስጥ አሁን ምን እንዳለ አውቃለሁ። አሁን ስለ ሞት ነው የምታስበው። አሁን ስለ old friends ነው የምታስበው። አይ በቃ በትዝታ ነው እየኖርክ ያለው። Vision ህን ረስተዋል። ስለ ሚስት ነው፣ ስለ ልጆች ነው የምታስበው። ሌላ ነገር ነው የምታስበው። እኔ ግን አሁንም አስቀድሜ በአንተ ልብ ውስጥ በልጅነት ያስቀመጥኩትን ያንን ራእይ ልፈጽም መጥቻለሁ። አሜን ሃሌሉያ። ተስፋ ቆርጦ ከእግዚአብሔር ሐሳብ ርቆ የነበረውን ሰው እግዚአብሔር መጥቶ vision ህን ልፈጽም መጥቻለሁ አለ። እንዲህ አለ ሙሴ፣ እግዚአብሔር ሆይ እንዴት ይሆናል? አልሰማህም እንዴ? አታውቅም እንዴ? የእስራኤል ሕዝብ ሁሉ እኮ ያውቃል፣ ግብፅ ሁሉ ያውቃል ሰው እንደገደልኩኝ አንደኛ፣ ሁለተኛ ደግሞ ንግግር የምችል ሰው አይደለሁም። ሶስተኛ እድሜ አርጅቷል፣ ብዙ ድካም አለብኝ፣ ብዙ የማልችላቸው ነገሮች አሉ። እነዚህን ሁሉ ሳይ እግዚአብሔር ሆይ አንተ ለምታስበው ነገር እንደገና ያንን ማድረግ እኔ የምችል ሰው አይደለም። ስለዚህ I think ምናልባት ተሳስተሃል፣ ሌላ ሰው ጋር መሄድ ነበረብህ። እኔ አልችልም አለ። እኔ ነው እግዚአብሔር ሆይ ሌላ ሰው ብትልክ ይሻላል አለ። ምክንያቱም በሙሴ አስተሳሰብ እውነት ነው። ነፍሰ ገዳይ የነበረ ሰው ነው። ማን ይቀበለዋል? ሄዶ እግዚአብሔር ተናገረኝ፣ እግዚአብሔር ተገለጠልኝ። ለነፍሰ ገዳይ እግዚአብሔር ይገለጣል? ለእንደዚህ አይነት ኃጢአተኛ እግዚአብሔር ይገለጣል? አዎ እግዚአብሔር ይገለጣል። አሜን አሜን በሉ እስቲ። ይገለጣል። የምህረት አምላክ ነው እግዚአብሔር። በንስሐ ከተመለሰ humble የሆነ ልብ ካለው እግዚአብሔር ይመለሳል። ለምን? እግዚአብሔር የምህረት አምላክ ነው። ወደ ሙሴ መጣና እግዚአብሔር እልክሃለሁ አለ። ወደ ግብፅ ልልክህ ነው። ምን ለማድረግ? ከፈርዖን እጅ ሕዝቤ። ኦር ጉዴ! ያኔ ብርቱ በነበርኩ ጊዜ፣ ጉልበት በነበረኝ ጊዜ፣ ኃይል፣ እውቀት ሁሉ ነገር በነበረኝ ጊዜ ያኔ ብትልከኝ ጥሩ ነበር። አሁንማ እድሜም ሄዷል። በዛ ላይ ደግሞ ነፍስ ገድያለሁ። እግዚአብሔር ሆይ የእስራኤልን ሕዝብ ታውቃቸዋለህ። እንኳን እንደኔ ነፍስ ገድሎ ቀርቶ ሕይወቱን ጠብቆ የኖረውን ሰው እንኳን በጣም ብዙ question ያደርጋሉና እነዚህ ሰዎች ስለማይቀበሉ እኔ አልችልም አለ ሙሴ። እግዚአብሔር አንድ ነገር ተናገረ። ሙሴ አለው የምልክህ አንተ ትችላለህ ብዬ አይደለም፣ የምልክህ አቅም አለህ ብዬ አይደለም። ያንን የልጅነትን vision በውስጥ ያለውን መሻት የምፈጽመው ልፈጽም መጥቻለሁ የምልህ ያንተን እውቀት፣ ያንተን ገንዘብ፣ ያንተን ችሎታ፣ ያንተን experience አይቼ አይደለም፣ በራሴ ተማምኜ ነው አለ። እግዚአብሔር ይመስገን። ሙሴ እንዴት እችላለሁ ብሎ ሲል እግዚአብሔር አንድ ቃል ተናገረ። እሷን ዛሬ አንዱ መልእክቴ እሱ ነው ለእናንተ ልተውላችሁ የምፈልገው። እግዚአብሔር እንደዚህ አለው፣ እኔ ካንተ ጋር እሆናለሁ። አሜን ወገኖቼ፣ ካለን ከብዙ ነገር ይልቅ የሚበልጠው የእግዚአብሔር አብሮነት ነው። አሜን ሃሌሉያ። ምንም ባይኖር፣ ህይወትህ ባያምር፣ ገንዘብህ ብዙ ባይሆን፣ እውቀትህ ትልቅ ባይሆን፣ experience ብዙ ባይሆን፣ ሙሴ እኔ ካንተ ጋር ከሆንኩ በቂ ነው አለ። አሜን። እግዚአብሔር ከኛ ጋር ከሆነ እኮ ለምንም ነገር በቂ ነው። በቃ
አሜን።
እንዴት ይሆናል ሲል ልክ ነው። አንተ በምታውቀው መንገድ፣ አንተ በምታስበው መንገድ ይሄ ጉዳይ የሚቻል እንዳልሆነ አውቃለሁ። ነገር ግን እኔ ይህንን አጀንዳ ይዤ የመጣሁት እኔ ካንተ ጋር ስለመሆን ነው። ጌታ ይባረክ። ሃሌሉያ። አንዳንድ ጊዜ ብዙ ነገሮች መስራት እናስብና ብዙ ነገሮች ማድረግ እናስብና የራሳችንን አቅም እናያለን። አቅማችንን ስናይ ትንሽ ነው። ልምዳችንን ስናይ ትንሽ ነው። ገንዘባችንን ስናይ ትንሽ ነው። ያለን ነገር ስንመለከት ሁሉ ነገር ትንሽ ነው። እንዴት ይቻላል እንላለን። በእግዚአብሔር ሁሉ ይቻላል። አሜን አሜን። እግዚአብሔር ከኛ ጋር ከሆነ የማይቻል ነገር የለም። ለኛ impossible የሆነ ነገር ለእግዚአብሔር impossible አይደለም። ብቻ እግዚአብሔር ከኛ ጋር ይሁን። አንድ ጊዜ ኢያሱ ወደ እስራኤል ልጆች መጥቶ በቃ እግዚአብሔር ያው መሪ አድርጎ አስነስቶኛል እንዲህ እንዲህ ብሎ ንግግር ሲያደርግ የእስራኤል ልጆች እንደዚህ አሉ፣ ሙሴ እኛ ምንም ችግር የለብንም፣ አንድ ነገር ብቻ ነው ማወቅ የምንፈልገው፣ ብቻ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከአንተ ጋር ከሆነ ምንም እኛ እንገዛልሃለን፣ አብረን እንፈሳለን፣ ምትለውን እንሰማለን። ግን አንድ ነገር ነው የምንፈልገው፣ በአንተ መሪነት እኛ ምንም ጥያቄ የለብንም። አንድ ጥያቄ ግን አለን፣ እግዚአብሔር ከአንተ ጋር ነው ወይ? አሜን። ለምን እግዚአብሔር ከአንተ ጋር ካልሆነ ወዴት ትወስደናለህ? እንዴትስ ትወስደናለህ? ምን ታደርገናለህ? አንድ ነገር እንፈልጋለን። እግዚአብሔር ከአንተ ጋር መሆኑን ማወቅ እንፈልጋለን። ጌታ ይባረክ። እግዚአብሔር ከኛ ጋር ከሆነ የማይቻለው ይቻላል። አሜን። እግዚአብሔር ከአንተ ጋር ከሆነ ምንም ትችላለህ። እንግዲህ አስቡ፣ እግዚአብሔር ወደ ሙሴ ሲመጣ እግዚአብሔር ያለው ወደ ፈርዖን እልክሃለሁ።
ሁለተኛ ሕዝቤን እስራኤልን ታወጣልኛለህ ነው። ሙሴ ሁለት challenge ነው ያለበት። አንደኛ ፈርዖን ነው፣ ፈርዖንና ሰራዊቱ ነው። ሁለተኛ ራሱ የእስራኤል ሕዝብ ችግር ነው። ፈርዖን ትላልቅ ሰራዊት አለው፣ ጦር አለው፣ በእግዚአብሔር የሚያምን አይደለም፣ አስፈሪ ነው። በዘመኑ ኃያል የሚባል መንግስት ነው። ወደዛ አገር አንድ ምንም ያልተማረን ሰው ወይንም አንድ ምንም እድሜው ያረጀን ሰው፣ ምድረ በዳ በስደት የኖረን ሰው ልኮ እግዚአብሔር ከዛ ህዝቤን ታወጣለህ ብሎ ማለት በሙሴ አስተሳሰብ፣ ሙሴ እኮ ልክ ነው፣ እንዴት እችላለሁ ማለት ትክክለኛ ጥያቄ ነው። ነገር ግን ሙሴ ማወቅ ያለበት ይሄ ስራ የእግዚአብሔር ስራ ነው። አሜን። እግዚአብሔር እንደዚህ ነው ያለው፣ አንተ አትችልም፣ እኔ ግን እችላለሁ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አንደኛው ቻሌንጁ ራሱ ፈርዖን ነው፣ ፈርዖንና ሰራዊቱ ነው። ሁለተኛው challenge የእስራኤል ህዝብ ነው። ይሄ ህዝብ ብዙ የሚጠይቅ ህዝብ ነው። ስለ እግዚአብሔር የሚያውቅ ህዝብ ነው። እግዚአብሔር ላከኝ ብዬ ሲሄድ ይሄ ህዝብ ብዙ ነገር ያያል፣ ብዙ ነገር ይመለከታል። እንዴት ይቀበለኛል አይቀበለኝም የሚልም ፍርሃት አለ። እግዚአብሔር ደግሞ እንደዚህ አለ። ኦ ክብር ለእግዚአብሔር ይሁን። እግዚአብሔር ከላከን እኮ ማንም ይቀበላል። አሜን። እግዚአብሔር ከኛ ጋር ከሆነ ማንም ይቀበላል። በምትሄድበት መስሪያ ቤት፣ በምትሰራበት ቦታ፣ በምትሄድበት መንገድ ሁሉ እግዚአብሔር ካንተ ጋር ከሆነ ማንም አይቀበልም። ብቻ አንተ እመን እንጂ፣ እግዚአብሔር ካንተ ጋር መሆኑን እመን እንጂ። እግዚአብሔር ካንተ ጋር ከወጣ ማንም ይቀበልሃል። እግዚአብሔር ካንተ ጋር ከሆነ ማንም ይሰማሃል። እግዚአብሔር ካንተ ጋር ከሆነ ማንም ይታዘዝሃል። ክብር ለእግዚአብሔር ይሁን። ሃሌሉያ። አይችሉም። እግዚአብሔር አብሮ ሆኖ no ማለት አይችሉም። እግዚአብሔር ያዘዘውን ነገር አብሮ ከወጣ እግዚአብሔር ማንም ይታዘዝሃል፣ ማንም ያከብርሃል፣ ማንም ይሰማሃል። ጌታ ይባረክ። ስለዚህ ሙሴን እንደዚህ ያለው እግዚአብሔር፣ አትፍራ ሙሴ አለው። ፍርሃት ትክክል ነው፣ ግን አትፍራ፣ እኔ ካንተ ጋር ሆናለሁ። Period፣ አለቀ። በቃ የሚያስፈልግ ነገር አንድ ነገር ነው። እኔ ካንተ ጋር ሆናለሁ፣ ሌላ የሚያስፈልግ ነገር የለም። አትፍራ። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ከሆነ በእግዚአብሔር የማይቻል ነገር የለም። ይህን ታሪክ ወረድ ብለን ስናነብ የመጨረሻ ንግግሬ፣ ሙሴ okay እግዚአብሔር አለ፣ አሁን ይሄንን ህዝብ ትመራለህ ብለህ አልከኝ። ነገር ግን ይሄ ህዝብ የሚጠይቀው ጥያቄ አለ። አሁን ወደዛ ሲሄድ ይጠይቁኛል አለ ሙሴ። የሚጠይቁኝ ጥያቄ ምንድን ነው? እግዚአብሔር ከተገለጠልህ በእውነት ለአንተ ለነፍሰ ገዳዩ እግዚአብሔር ከተገለጠ ለአንተ ለኃጢአተኛው ደካማ እናውቃለን እኮ ለአንተ እግዚአብሔር ከተገለጠ፣ እግዚአብሔር ብዙ ጊዜ ለአባቶች ሲገለጥ ስሙን እየነገራቸው ነው የተገለጠ። ስለዚህ ከተገለጠልህ ስሙን ንገረን ይሉኛል እና ስምህን ማን ልበላቸዋል? እግዚአብሔር እንደዚህ አለው፣ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ አለና እንደገና ያለና የሚኖር እርሱ ልኮኛል በላቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። በዚህ በስም ውስጥ ሁለት መልእክቶች ነው እግዚአብሔር ለሙሴም ለእስራኤልም የተናገረ። ይሄ ስም እስራኤላውያን መጽሐፍ ቅዱስን ሲያነቡ ሁል ጊዜ የማያነቡት የእግዚአብሔር ስም ነው። መጽሐፍ ቅዱስ ሲያነቡ እስራኤላውያን ያነቡ ያነቡና ልክ እዚህ ስም ላይ ሲደርሱ ዘለው የሚቀጥለውን ነገር ነው የሚያነቡት እንጂ ይሄን ስም አያነቡትም። በእስራኤል ዘንድ በጣም የተከበረ ታላቅ ስም፣ ቅዱስ ስም ብለው ነው የሚያስቡት። እስከ ዛሬ ድረስ ይሄን ስም አይጠሩትም። እኛ እንጠራለን፣ እነሱ አይጠሩትም። I am who I am የሚለው በዕብራይስጥ ኤያሄ እሽር ኤያሄ ብሎ እግዚአብሔር የተናገረው ስሙ ነው። ምን ማለት መሰላችሁ? የዚህ ስም ትርጉም ሁለት ትርጉም ነው ያለው። የመጀመሪያው ትርጉም እንደዚህ ማለት ነው፣ ያለና የሚኖር ልኮኛል በላቸው ብሎ ሲል እግዚአብሔር የመጀመሪያ እንደዚህ ማለት ነው፣ የማይለወጠው እግዚአብሔር ልኮኛል በላቸው ነው ያለው። አሜን። በአብርሃም ዘመን የነበረ፣ በይስሐቅ ዘመን የነበረ፣ በያዕቆብ ዘመን የነበረ፣ ከ400 ዓመት በኋላ ያልተለወጠ እግዚአብሔር እናንተ ስትለዋወጡ፣ እኔን ትታችሁ ሌሎች አማልክትን ስታመልኩ፣ እኔን ትታችሁ ሌሎች ነገሮችን ሁሉ ስትፈልጉ ያልተወ ያልተለወጠ ክብር ለእግዚአብሔር ይሁን። እግዚአብሔር ልኮኛል፣ ይሄ እግዚአብሔር ነው የላከኝ በላቸው። መልእክት ነበር ለነሱ ለራሱ። ከአብርሃም ከይስሐቅ ከያዕቆብ በኋላ እስራኤላውያኖች በግብፅ ሲኖሩ አብዛኞቹ በግብፅ እየኖሩ የግብፅ አማልክትን ማምለክ ጀምረው ነበር። የግብፅን life style መከተል ጀምረው ነበር። ብዙ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እግዚአብሔር እስራኤላውያንን ከግብፅ ካወጣ በኋላ እግዚአብሔር ለእስራኤላውያን ለእግዚአብሔር ከባድ የነበረው እስራኤልን በተመለከተ እስራኤልን ከግብፅ ማውጣት ሳይሆን ግብፅን ከእስራኤል ውስጥ ማውጣት ለእግዚአብሔር በጣም ከባድ ነበር። ከኔ ጋር ናችሁ? ከባድ የነበረው እነሱን ከፈርዖን እጅ የማስወጣት ጉዳይ ሳይሆን የግብፅ አኗኗር system፣ የግብፅ attitude፣ የግብፅ life style፣ የግብፅ አስተሳሰብ እነሱ ልብ ውስጥ እነሱ mind ውስጥ printed ሆኖ ነበር። ያንን ከነሱ ልብ ማውጣት ነው ለእግዚአብሔር የቸገረው። ለምን? እግዚአብሔር የማይለወጠው እግዚአብሔር ልኮኛል ብሎ ሲል አንድ ነገር እየተናገረ ነው። እስራኤል ተለውጧል። አይገርምም? እስራኤል completely አመለካከቱ ተለውጧል። አምልኮ ተለውጧል። Priority ተለውጧል። ቅድሚያ የሚሰጠው ነገር ተለውጧል። እግዚአብሔር እንደውም በእነሱ ሕይወት ውስጥ የለም። እስራኤል ግን በእግዚአብሔር ልብ ውስጥ አለ። ክብር ለእግዚአብሔር ይሁን። እንደኛ ያልሆነ እግዚአብሔር ስሙ ለዘላለም ይባረክ።
አሜን።
ፈጽሞ እግዚአብሔርን ትተውት እኮ የሉም፣ በቃ የሉም። በልባቸው ውስጥ እግዚአብሔር ፈጽሞ የለም በቃ። እነሱ ግን በእግዚአብሔር ልብ ውስጥ ነበሩ። ደስ አይልም? እግዚአብሔር አባታችን ነው። አሜን አሜን። የእኛ አባት እንደዚህ ነው። ለካስ እግዚአብሔር በልቡ ተሸክሟቸው ነው እየኖረ ያለው። የማይለወጠው እግዚአብሔር ልኮኛል በላቸው አለ። አንደኛ እሱ ነው። እግዚአብሔር አይለወጥም። አሜን አሜን። ይኸውላችሁ ስሙ፣ የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ምሕረት አይለወጥም። የእግዚአብሔር ታማኝነት አይለወጥም። የእግዚአብሔር በጎነት አይለወጥም። የእግዚአብሔርም ኃይል አይለወጥም። ሁኔታዎች ሊለወጡ ይችላሉ። ሰዎች ሊለወጡ ይችላሉ። እኛ ልንለወጥ፣ circumstance ሊለወጥ ይችላል። እግዚአብሔር ግን ለዘላለም አይለወጥም። በመጽሐፍ ቅዱስ ላይ በጣም የሚገርመኝ ደስ የሚለኝ ጥቅስ አለ። እንደዚህ ይላል፣ እስራኤል ሆይ እኔ እግዚአብሔር አልለወጥም፣ ስለዚህም አንተ የጠፋህ አይደለህም ይላል። አሜን አሜን። እኔ እግዚአብሔር አልለወጥም፣ ስለዚህም አንተ እስራኤል ሆይ የጠፋህ አይደለህም። ለምን? እኔ ስለማልለወጥ አትጠፋም። ጌታ ይባረክ። ወገኖቼ መዳናችን የእግዚአብሔር የታማኝነት ውጤት ነው። ወደ አዲስ ኪዳን ስትመጡ መጽሐፍ ቅዱስ ሲናገር ሉቃስ ወንጌል፣ ማቴዎስ ወንጌል በደንብ ስትመለከቱ እግዚአብሔር ኢየሱስ ክርስቶስን ወደ ምድር የላከበትን ምክንያት እነ ሉቃስም እነ ማቴዎስም እነ ማርቆስም እነ ዮሐንስም ሲጽፉ እግዚአብሔር ለአባቶቻችን የገባውን የተስፋ ቃል አሰበና ልጁን ላከልን ነው የሚለው። ክብር ለእግዚአብሔር ይሁን። እግዚአብሔር አይለወጥም። አሜን አሜን። አይለወጥም። ኢየሱስ እኮ ወደ ምድር ሲመጣ ለ400 ዓመት ለ500 ዓመት እንደዚህ እስራኤል አሁንም እንደገና ፈጽሞ ከእግዚአብሔር ሐሳብ ወጥቶ ሌላ ነገር ውስጥ ነው የነበረው። እየፋነኑ ነበር በራሳቸው መንገድ። እግዚአብሔር ከእስራኤል ልብ ፈጽሞ ወጥቶ ነበር፣ ጥቂት ቅሬታዎች ቢኖሩ። እስራኤል ግን አሁንም ከእግዚአብሔር ልብ ውስጥ አልወጣም። እግዚአብሔር አይለወጥም። እንደኛ አይደለም እግዚአብሔር። አንዳንድ ጊዜ እንደዚህ እናስባለን። ይችን ብዬ ወደ ሁለተኛው ትርጉም ነግራችኋለሁ። አንዳንድ ጊዜ እግዚአብሔር ከኛ ህይወት ጋር ልክ የኛ ህይወት እንደዚህ አይደለም። አገልጋዮችም ሁላችንም አንዳንድ ጊዜ ህይወታችን ጣራ ላይ ይደርሳል። በቃ spiritually በጣም በቃ የተነቃቀ የምንነቃቀበት፣ ለእግዚአብሔር በጣም vibrant የምንሆንበት፣ ለእግዚአብሔር በጣም የምንሰጥበት ጊዜ አለ። አንዳንድ ጊዜ ደግሞ ህይወታችን ወርዶ መጸለይ የሚያቅተን፣ ለእግዚአብሔር ቤት አገልግሎት መቆም የሚያቅተን፣ ከእግዚአብሔር ጋር አብረን መቆም የሚያቅተን ጊዜ አለ እና እኛ ወደ ላይ ስንወጣ እግዚአብሔር አብሮን የሚወጣ፣ ስንወርድ አብሮ የሚወርድ፣ ስንተወው የሚተወን፣ ስንርቅበት የሚርቀን ይመስለናል። እግዚአብሔር ግን እንደዚህ አይነት አምላክ አይደለም። እግዚአብሔር አይለዋወጥም። አሜን አሜን። መለወጥ የለም በእግዚአብሔር ዘንድ። ሃሌሉያ። ተራሮች ያረጃሉ ይላል፣ ይለወጣሉ። አንተ ግን ያው አንተ ነህ። አሜን።
እግዚአብሔር ሁል ጊዜ እግዚአብሔር ነው። ሰዎች ይለወጣሉ፣ ሁኔታ ይለወጣል፣ አንተ ትለወጣለህ። አምላክ ግን ለዘላለም አይለወጥም። አንድ ጊዜ በቃል ኪዳን የጠራ፣ በቃል ኪዳን ከአንተ ጋር ወዳጅነት የጀመረ እግዚአብሔር ለዘላለም አይለወጥም። የመጨረሻ ያለና የሚኖር የሚለው እግዚአብሔር በራሱ የሚኖር አምላክ እንደሆነ የሚያመለክት ነው። He is a God who exists by himself. በራሱ የሚኖር አምላክ ነው እግዚአብሔር። አሜን። እግዚአብሔር ለመኖሩ ማንም ምንም contribute አላደረገለትም። ምን ማለቱ እንደሆነ እግዚአብሔር ነግራቸዋለሁ። እግዚአብሔር ነበር አይባልም ወይም ይኖራል አይባልም። God is ነው የሚባለው። Was አይባልም፣ and he will be አይባልም። He is always is። በ is ነው እግዚአብሔር ሁል ጊዜ አለ። ሁል ጊዜ የሚኖር አምላክ ነው። የሆነ ጊዜ በምድር ላይ ወይንም በዓለም ላይ ያሉ የሆኑ element ኦች ተሰባስበው እግዚአብሔርን እንደዚህ የሆነ ነገር አድርገው አልፈጠሩትም፣ contribute አድርገው። እግዚአብሔር ከዘላለም ጀምሮ በራሱ ያለ አምላክ ነው። በራሱ exist ያደረገ አምላክ ነው። የግብፅ አማልክት ግን በእግዚአብሔር የተፈጠሩ ናቸው። እስራኤላውያን አማልክት ናቸው፣ አምላክ ናቸው ብለው የሚያመልኳቸው፣ በልባቸው ውስጥ ያስቀመጧቸው፣ ጣዖት የሰሩላቸው በእግዚአብሔር የተፈጠሩ ናቸው። የሁሉ ፈጣሪ የሆነ እርሱ ግን በማንም ያልተፈጠረ በራሱ የሚኖረው እግዚአብሔር ልኮኛል በልና ይህንን ንገራቸው ነው ያለው። They know the meaning። ክብር ለእግዚአብሔር ይሁን። ሃሌሉያ። የማንም እርዳታ የማያስፈልገው እግዚአብሔር ብቻ ነው። ለሙሴም መልእክት ነው፣ ለእስራኤልም መልእክት ነው። ምን ማለት ነው? እግዚአብሔር እስራኤልን ከግብፅ ለማውጣት ሲፈልግ፣ እስራኤልን የማውጣት ስራ በሚሰራበት ጊዜ የሙሴንም የእስራኤልንም የማንንም እርዳታ እግዚአብሔር አይፈልግም። ብቻውን እግዚአብሔር በቂ ነው። አሜን አሜን። ብቻውን እግዚአብሔር የእኛን ስራ ለመስራት እግዚአብሔር ብቻውን በቂ ነው። ያንተን ስራ ለመስራት፣ አንተን ለመለወጥ፣ ታሪክህን ለመለወጥ፣ አንተን ወደ destiny ለማድረስ እግዚአብሔር ብቻውን በቂ ነው። ክብር ለእግዚአብሔር ይሁን። በመዝሙረ ዳዊት 72 ቁጥር 18 ላይ እንደዚህ ይላል፣ ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። ዳዊት ነው እንደዚህ ያለ። ለምን ብትሉ ከበግ እረኝነት አንስቶ የእስራኤል ንጉሥ እንዳደረገው ብቻውን እግዚአብሔር ተዋግቶ የእስራኤል ንጉሥ እንዳደረገው አይቷል። ስለዚህ እንደዚህ አለ፣ ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረካል። አሜን። እግዚአብሔር ብቻውን የእናንተን ታሪክ መለወጥ ይችላል። ጓደኛ ሳይጨመር፣ ዘመድ ሳይጨመር፣ ገንዘብ ሳይጨመር፣ እውቀት ሳይጨመር፣ ሌላ ነገር ሳይጨመር እግዚአብሔር ብቻውን ታሪካችንን መለወጥ ይችላል። ክብር ለእግዚአብሔር ይሁን። ቆመን እንጸልያለን። ሃሌሉያ። ሰዓቴን ጠብቄያለሁ።